ዳንኤል ምዕራፍ 6 ቁጥር 28 ላይ ያለውን አንድ አረፍተ ነገር ብቻ እናነባለን ለመነሻ እንዲሆነን። ትንቢተ ዳንኤል ምዕራፍ 6 ቁጥር 28 በጌታ ስም አነባለሁ። እንደዚህ ይላል። ይህም ዳንኤል በዳርዮስ መንግስትና በፋሪሳዊው በቂሮስ መንግስት ኑሮው ተቃናለት። የዛሬ 2 ወር አካባቢ አንድ ቤተ ክርስቲያን ላገለግል ሄድኩና የእግዚአብሔር መንፈስ ልክ ወደ መድረኩ እየወጣሁ ይናገረኝ ነበረ። እግዚአብሔር እንደዚህ ይለኝ ነበር፣ ዛሬ የምትሰብካቸውን ቃል በጆሮአቸው እንዲሰሙ ንገራቸው አለ። ሰምታችሁኛል? በምናቸው እንዲሰሙ? በጆሮ እንዲሰሙ። በጣም በጣም ምን ማለት እንደሆነ የገባኝ እኔም ከሰበኩ በኋላ ነው። ሰብኬ ስወርድ አሰላስለው ነበር። ምን ማለት ነው? ለምንድን ነው እንደዚህ አይነት መልእክት ውስጥ የመጣው? በእውነትም ብዙ ሰው መስክሮልኛል። ብዙ ጴንጤ በዚህ ዘመን በጆሮ አይሰማም፣ በልቡ ነው የሚሰማው። አዲስ ችግርም አይደለም። ይሄ ችግር በጣም የቆየ የሰነበተ፣ ጌታ ኢየሱስ በምድር በተመላለሰበትም ዘመን የነበረ፣ በኋላም ጌታ ከሄደ በኋላ ሐዋርያቱ የተለያየ መልእክት ሲጽፉ እንደ ቀልድ ጣል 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 እያደረጉ የጻፉት መልእክት ነው። ለካ ለእኔ የመጣ መልእክት አዲስ ነገር አልነበረም። መጽሐፍ ሲናገር እንደዚህ ይላል፣ የሚሰማ ጆሮ ያለው ምን ይበል? አይገርምም? ሰው ለካ አንዳንድ ጊዜ በጆሮ አይሰማም። ምን ማለት መሰላችሁ? ቃሉን እንዲሁ በጥሬው ወስዶ መርምሮ አስተውሎ ወደ ራሱ አይጨምርም ማለት ነው። በዚህ በስሜት ሕዋሱ በጆሮ በሚባለው ነገር መልእክቱን በሚያውቀው ቋንቋ አድምጦ በዛ ውስጥ የመጣለትን ጥሬ ትርጉም ወስዶ የራሱ አድርጎ የሕይወት መርህ አድርጎ የኑሮ መንገዱ አድርጎ አይኖርበትም። ስለማይኖርበት ከሰማው ነገር ጋር፣ ከጊዜው ሐሳብ ጋር፣ ከጊዜው ቃል ጋር እየተላለፈ ይቸገራል። ይሄማ ባይሆን የሚሰማ ጆሮ ያለው ይስማ ተብሎ እየሰማ ላለ ሰው አይነገርም። እና አንዳንድ ጊዜ በጆሮአችሁ ስሙ። አንዳንድ ስብከት ከኔ ጋር ናችሁ። በጆሮ መስማት ያስፈልጋል። እና እንደዚህ አይነት topical የሆኑ ርዕሰ ጉዳይ ላይ ቤተ ክርስቲያን አተኩራ መልእክት ስታመጣ ምንም ማመናፈስ አያስፈልግም። እንደ ልዩ መልእክት እንደ ምናምን መውሰድም አያስፈልግም። Instruction ነው፣ የእግዚአብሔር መመሪያ ነው። በእግዚአብሔር ቃል ውስጥ የተሰወረ መርህ ነው። ያንን መርህ ቆፍሮ መረዳት፣ የተረዱትን መተግበር፣ የተገበሩትን መኖር ሲጀመር አትጠራጠሩ፣ ያፈራል። ሃሌሉያ! የእግዚአብሔር ቃል ያፈራል፣ ይሰራል። ክብር ለኢየሱስ ይሁን። ጠቢቡ ሰለሞን አንድ ጊዜ እንደዚህ ብሎ ጽፏል። ምሳሌ ምዕራፍ 2 ቁጥር 3፣ ወደ ስብከቴ ሐሳብ እመጣለሁ። ልባችሁ ለዛሬው የእግዚአብሔር ቃል በእነኚህ ወራት topically በርዕሰ ጉዳይ ላይ የእግዚአብሔር ሐሳብ ሲመጣ፣ በቃል ውስጥ ያለው መርህ ሲመጣ በማስተዋል እንድትሰሙ ነው ይህንን የምናገረው። ምሳሌ ምዕራፍ 2 ቁጥር 3 እስከ 5 እንደዚህ ይላል። ረቂቅ ዕውቀትን ብትጠራት፣ ለማስተዋልም ድምፅህን ብታነሳ፣ እርሷንም እንደ ብር ብትፈላልጋት፣ እርሷንም እንደ ተቀበረ ገንዘብ ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክንም ዕውቀት ታገኛለህ። እና ክርስትና አንዳንድ ጊዜ በአእምሮ ነው የሚኖረው። በጣም ተመናፍሶ በልሳን ብቻ ተነግሮ በምሳሌ በዘይቤ በ allegory ምናምን በሚባሉ በጣም ሰዎች ነገርን ለማርቀቅ በሚጠቀሙበት መንገድ ብቻ አትጠብቁ። እግዚአብሔር topic ከሰጠ እዛ topic ላይ ቆም ብሎ ማስተዋል፣ መመርመር፣ ሕይወትን ወደዛ መንገድ መመለስ፣ በዛ መሰረት መኖር የውጤት ባለቤት ያደርጋል። ግድ ነው ይሄ። እግዚአብሔር አንዳንድ ጊዜ በሆነ መንፈስ ይናገራል፣ አውቃለሁ። እግዚአብሔር በስሜት ይናገራል፣ አውቃለሁ። እግዚአብሔር በሁኔታዎች ይናገራል፣ አውቃለሁ። እግዚአብሔር በምልክት ይናገራል፣ አውቃለሁ። እግዚአብሔር በልሳን ይናገራል፣ አውቃለሁ። በሚገባንም በማይገባንም መንገድ ይናገራል። ኖሬ አይቼዋለሁ፣ ምስክር ነኝ። እግዚአብሔር አንዳንድ ጊዜ ደግሞ በጥሬ አማርኛ በግልጽ ይናገራል። ተመለሱ፣ አትብሉ፣ አትጠጡ፣ አትንኩ፣ እንዲህ አትሁኑ። በቃ አንዳንዴ እግዚአብሔር እንደዛ ሲመጣ በዚያ መንገድ ወደ እግዚአብሔር ሐሳብ መሄድ በዛ ላይ አተኩሮ ማጠብጠብ በጣም ያስፈልጋል። እየጻፋችሁ ላላችሁ ሰዎች አሁን ርዕሴን መስጠት እችላለሁ። ዘመንና ትውልድ የተሻገረ ስኬት መርሆች ምንድን ናቸው? እንዴት ነው ከዘመን ማዶ ከትውልድ ማዶ የተሻገረ ኑሮ መኖር የምንችለው? ይህንን አርዕስት ያዙልኝና እንቀጥል። እንዴት ነው የሚቻለው? ይቻላል ወይ? አዎ ይናገራል እግዚአብሔር ቃል። ዳንኤል የሚባል ሰው ነበረ። በዳሪዮስም መንግስት የተሳካለት ነበረ። በፋሪሳዊ በቂሮስ መንግስትም የተሳካለት ሰው ነበረ። እረ ወደፊት ብትሄዱ በናቡከደነጾርም ዘመን የተሳካለት ሰው ነበረ። ዳንኤል ምዕራፍ 1ና 2 ላይም ተሳክቶለታል። ዳንኤል ምዕራፍ 3 ልጁ ብልጣሶር ወደ ድል ወደ ንግስና ሲመጣ የዳንኤልን ሕይወት ስትመረምሩ ተሳክቶለታል። ዝቅ ስትሉ ዳሪዮስ ሲመጣ ተሳክቶለታል። ክብር ለኢየሱስ ይሁን። ነገስታት ያልፋሉ። አንዱ የእግዚአብሔር ሰው ግን ስሙ እንደዚህ ነው፣ ይከናወንለታል። እረ ክብር ለእግዚአብሔር ይሁን። አይገርማችሁም? ንጉሥ ይመጣል ይሄዳል። ዳንኤል ኑሮ የተቃና ነበረ። የንጉሱ ልጅ ይመጣል ይሄዳል። የዳንኤል ኑሮ በሉልኝ እስኪ ምን የሆነ ነበረ? የተቃና ነው። ብልጣሶር ይመጣል፣ ዳንኤል የተቃና ነበረ። ዳሪዮስ ይመጣል፣ ዳንኤል የተሳካለት ሰው ነበረ። እረ ፋሪሳዊ ቂሮስም ሲመጣ ዳንኤል የተሳካ ነበረ። ከባድ ነው አይደለም? ይሄ በሰው በጣም ይከብዳል። የሆነ ምስጢር ካልበራለት፣ የሆነ እውቀት ካላገኘ፣ consistent የሆነ የጠበቀ ወጥ የሆነ የኑሮ መንገድ ካሌለ በስተቀረ ንጉሥ መጥቶ ንጉሥ ሲሄድ መሳካት ከባድ ነው። እኔ በኃይለ ሥላሴ የመጨረሻዎቹ ዓመታት አካባቢ ነው የተወለድኩት እና በኃይለ ሥላሴ የመጨረሻዎቹ ዓመታት ሀብታም የነበሩ ሰዎችን ደርሼባቸዋለሁ። የመቃናት የመሳካት አንዱ ምስጢር ፋይናንስ ስለሆነ ማለት ነው። እና ደርሼባቸዋለሁ። እያየኋቸው እያየኋቸው የደርግ ዘመን መጥቶ መሃል ሲደርስ እነሱ ሰዎች መቀጠል አልቻሉም። አይቼዋለሁ በደንብ። አዲስ ትውልድ መጣ። የአዲስ የመጣው ትውልድ ደግሞ ከደርግ ጋር ጀመረ፣ ቀጠለ ቀጠለ፣ እየተሳካለት እየተሳካለት መጣ። ደርግ ሲወድቅ ራሴን በደንብ አውቃለሁ፣ ጎልማሳ ነኝ። ኢህአዴግ ሲመጣ በደርግ ዘመን የተሳካላቸው ሰዎች መቀዝቀዝ ጀመሩ። አይደለም? እንደዛ አላስተዋላችሁም? ከዛ ኢህአዴግ ሲመጣ ደግሞ የሆኑ ወጣቶች ድንገት በደርግ ዘመን በኃይለ ሥላሴ ዘመን ሚሊዮን ትምህርት ቤት ነበረ ይባላል። በደርግ ዘመን ሚሊዮን የሰው ስም ነበረ ይባላል። በኢህአዴግ ዘመን ሚሊዮን ባንክ ነበረ ይባላል። አሁን የት እንዳለ አልሰማውም። ግን የማውቀው ምንድን ነው? እነ ሚሊዮን ተማርናቸው፣ ተወለዱ፣ ባንክ ገቡ፣ ሰው ጋር መጡ። አያችሁ፣ ነገስታት ሲመጡ እነ ሚሊዮን ይቀያየሩ ነበረ። ምን ማለት ነው? በነገስታት መካከል ዘላቂ የሆነ አንድ ሰው አላየሁም። ምክንያቱም የሰው እውቀት ከፊል ስለነበረ ከዘመኑ ጋር ሲነሳ ሲቀዘቅዝ፣ ነገስታት ሲያልፉ አንዱ ሲደክም፣ ሌላ ኃያል ሌላ ብርቱ ሲነሳ ነው ያለፍነው። ዳንኤል ግን እንደዛ አልነበረም። እስኪ ለእግዚአብሔር እልልታና ጭብጨባ እናምጡለት። ሃሌሉያ። ከእግዚአብሔር ጋር የተጣበቀ አንድ ሰው፣ የእግዚአብሔር መንገድ የገባው አንድ ሰው፣ የእግዚአብሔርን መርህ የተሰወረችዋን ጥበብ ያገኘ አንድ ሰው ነገስታት ቢወጡ ቢወርዱ፣ የፋርስ ቢመጣ የሜዶን ቢመጣ፣ ናቡከደነጾር ቢሄድ ልጁ ቢሄድ ጉዳዩ አይደለም። የእሱ እድል ፈንታ እንደዚህ ነው፣ ኑሮው ይቃናለታል። እስኪ አሜን በሉ ባካችሁ። አይገርምም? ከባድ ነው፣ ከባድ ነው። ከነገስታት ጋር ተሞዳምደህ አንድ ዘመን ላይ ከፍ ትላለህ። ከፖለቲካው ጋር ተጣብቀህ አንድ ዘመን ላይ ከፍ ትላለህ። ያ ዘመን ሲያልፍ ያንተም ነገር ያበቃል። ዳንኤል ግን እንደዛ አይደለም። ነገስታት ይመጣሉ ይወርዳሉ። ዳንኤል የሚባል አንድ ሰው ሲመለከቱት እንደዚህ ነው፣ ኑሮው የተቃናለት ነበረ። ኧረ ኢየሱስ ጌታ ነው። የዳንኤልን ሕይወት ምን አሳካው? ቶሎ ቶሎ እንዲህ ቶሎ ቶሎ እንመልከት። እነ ዳንኤል ዘመናቸው ተቃና፣ የተሳካ ኑሮ ኖሩ በተባሉ ዘመን ከእናት ምድራቸው በምርኮ ተወስደው በባቢሎን ምድር በኖሩበት ዘመን የምታውቁት ክፍል ነው።
እስራኤል በበደሉ ምክንያት፣ ይሁዳ በበደሉ ምክንያት እግዚአብሔር ተቆጥቷቸው፣ ከተማቸው ተቃጥሎ፣ የእግዚአብሔር ቤት ፈርሶ፣ በአሕዛብ ነገሥታት ተላልፈው ተሰጥተው፣ ሕዝቡ ተማርኮ፣ የእግዚአብሔር ቤት ዕቃ የተቀደሰው ዕቃ ተማርኮ ወደ ባቢሎን ምድር ፈልሶ በባቢሎን ምድር የመገዛትን ዘመን ጀምረው እየኖሩ ባሉበት ምዕራፍ ውስጥ ከተጓዙ ከተማረኩ ሰዎች አንዱ ነው ዳንኤል። የምታውቁት ታሪክ በእናት በአባቱ ርስት፣ በወረሰው እርሻ፣ በሚያውቀው ሕግ፣ በለመደው መንደር፣ በሚያውቀው ቋንቋ ምናምን መካከል ሆኖ በተመቻቸና በተደላደለ ሕይወት ውስጥ ሆኖ አይደለም የዳንኤል ስኬት የሚነገረው። በግዞት ውስጥ ሆኖ፣ በምርኮ ውስጥ ሆኖ፣ ጠዋት ሲመሽ ሲነጋ ይሰግድ ከነበረበት መቅደስ ተፈናቅሎ፣ እግዚአብሔር ሕዝቡን ተወ፣ እግዚአብሔር ሕዝቡን ጣለ የተባለበት የመከራ ዘመን መካከል ሆኖ፣ በእንግድነት ሀገር ሆኖ፣ በምርኮ ውስጥ ሆኖ፣ በጭቆና ውስጥ ሆኖ፣ በበደል ውስጥ ሆኖ ሰውን ያጋጥመዋል የሚባለው የተግዳሮት ልክ፣ የፈተና ልክ፣ የጫና ልክ ገጥሞት እንደዚህ አይነት አስከፊ ምዕራፍ ውስጥ ሆኖ የእግዚአብሔር ቃል ሲናገር ዳንኤል ግን ተቃንቶለታል ይላል። ምንድን ነው ሚስጥሩ? ምንድን ነው ሚስጥሩ? ምንድን ነው ሚስጥሩ? አንደኛ ዳንኤል መለየትና መምረጥ ያውቅ ነበር። ዳንኤል መለየትና መምረጥ ያውቅ ነበር። ስኬት በብዙ ትግል ውስጥ አይደለም። መከናወን በብዙ ሩጫና ሰልፍ ውስጥም አይደለም። ድል በሰው ብርታት በሰው ጋጋታ ውስጥም አይደለም። መጽሐፍ እንደሚናገር በአስተዋዮች በጠቢባን መምረጥና መለየት በሚችሉ በዛም ውስጥ ሆነው መለየትን በሚያደርጉ ሰዎች ሕይወት ውስጥ ድልና ስኬት አለ። መጽሐፍ ሲናገር እንደዚህ ይላል፣ ምሕረት ለወደደና ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ ነው ይላል። ድልም በብዙ ሰልፍ ውስጥ አይደለም፣ ድልን ከሚሰጥ ከእግዚአብሔር ዘንድ እንጂ። ነገር ግን ይሄ ጠቅላላ ሐሳብ በጣም መለየትና መምረጥ የሚችሉ ሰዎችን አእምሮና ልብ ይፈልጋል። እግዚአብሔር በየት አቅጣጫ ድል ይሰጣል? እግዚአብሔር በየት አቅጣጫ ምሕረትን ይሰጣል? እግዚአብሔር ምን አይነት የህይወት quality ከሰዎች ይፈልጋል? ምን አይነት ጭካኔ፣ ምን አይነት ዝግጅት፣ ምን አይነት ተግባር፣ ምን አይነት ውሳኔ ወደ ድል ያመራል የሚለውን ግን መርምሮ ያንን መኖር ይጠይቃል። ትንቢተ ዳንኤል ምዕራፍ 1 እንደሚናገረው የእስራኤል ሕዝብ በምርኮ ከተወሰደ በኋላ ናቡከደነጾር የቤተ መንግስቱን አለቃ ጠራና እንደዚህ አለው። ምንም እንኳን ዛሬ ተማርከው በእኛ እጅ ቢወድቁም፣ በናቡከደነጾር ልብ ያለው ሐሳብ እንደዚህ ይመስለኛል። እስራኤል ተማርኮ በጠላቶቹ እጅ ቢወድቅም፣ ከተማው ባድማ ብትሆንም፣ መቅደሱ ቢቃጠልም፣ አሕዛብ የአምላካቸውን ብርታት አምላካቸውም ለሕዝቡ የሰጠውን ጥበብ ያውቁ ነበር ይመስለኛልና ናቡከደነጾር አለቃውን ጠራና እንደዚህ አለ። ከእስራኤል ልጆች መልከ መልካሞቹን፣ ትንቢተ ዳንኤል ምዕራፍ 1 ነው እየተናገርኩ ያለሁት፣ ጠቢባኑን አስተዋዮቹን አምጣቸው አለ። ምረጥና ወደ ቤተ መንግስት አስጠጋቸው። ከኔ ገበታ ይብሉ፣ የከላዳውያንን ጥበብ ይማሩ፣ 3 ዓመት ሙሉ በዚህ አይነት ምቾትና እድል ውስጥ ይቆዩ። ከዛ በኋላ እኔ የማደርገውን አውቃለሁ አለ። መጽሐፍ ቅዱስ ሲናገር በዛን ወቅት ከተመለመሉቱ አራት ብላቴናዎች ትንሽ ለየት ይላሉ። ዳንኤል፣ አናንያ፣ አዛሪያና ሚሳኤል።
እነኚህ አራቱ በጣም ለየት ያለ ነገር አላቸው እና ያወራሉ፣ ተመልምለዋል። ከንጉሱ ገበታ ይበሉ ዘንድ፣ ከቤተ መንግስት ይጠጡ ዘንድ፣ የመጨረሻውን የድሎት የምቾት ልክ በምርኮ ምድር ያገኙ ዘንድ ተሰብስበው መጥተዋል። ዳንኤል ግን መጽሐፍ ሲናገር እንደዚህ ይላል። ዳንኤል ምዕራፍ 1 ቁጥር 8፣ ዳንኤል በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ የጃንደረቦቹንም አለቃ ለመነ ይላል። ይችልበታል። ማንነቱን ያለመሸቀጥ ይችልበታል። እስራኤል የተባለ ሕዝብ፣ አምላኩ እግዚአብሔር የሆነለት ሕዝብ፣ ከግብፅ ምድር ከባርነት በብርቱ የእግዚአብሔር እጅ ድል አድርጎ የወጣ ሕዝብ ከአሕዛብ መብልና መጠጥ ጋር አንድ እንደማያረግ፣ ለየት ያለ የአመጋገብና የአኗኗር ዘይቤ እንዳለው ዳንኤል ያውቃል። ዛሬ በከበበው ነገር አልተያዘም። ዛሬ በከበበው ነገር አልተወሰደም። በልቡ አንድ ነገር አሰበ። እኔ እስራኤላዊ ነኝ። ሃሌሉያ! ዛሬ ተማርኬ ስላለሁበት ምድር አላስብም። ዛሬ ንጉሥ ብሎ ስለሰጠኝ መብልና መጠጥ ዕድል አላስብም። እኔ የተለየ identity አለኝ። እኔ የተለየ ማንነት አለኝ። እኔ የተለየው ሕዝብ ነኝ አለ። ክብር ለኢየሱስ ይሁን። አልኖረውም አለ ይህንን ኑሮ፣ አልበላውም አለ ይህንን መብል፣ አልጠጣውም አለ ይህንን መጠጥ። አቤት እኛ ብንሆን ስንት ጥቅስ እንፈልጋለን። Wow፣ እግዚአብሔር በምድረ በዳ አሰበኝ፣ ወደ ቤተ መንግሥት አስጠጋኝ፣ ወደ ንጉሥ መብል አበላኝ፣ ይህንን ጊዜ እንዲህ ተሸሽጌ እንዳልፍ ረዳኝ ብለን እናግበሰብሰው ነበር። ዳንኤል ግን የተለየው ነኝ፣ መርጬ እበላለሁ አለ። ስኬት እዚህ ጋር ይጀምራል። ማንነትን ማወቅ ላይ ይጀምራል። ማንነትን መኖር ላይ ይጀምራል። ማንነትን መሆን ላይ ይጀምራል። የተገኘውን ሁሉ እድል ነው ብሎ አለማግበስበስ ውስጥ ይጀምራል። መለየትና መምረጥ የዳንኤል personality ነበረ፣ ስብዕናው ነበረ። አረ አለ፣ ለመነው ጃንደረባው። አረ በፍጹም ትከሳላችሁ፣ ትጎሰቁላላችሁ። አይደለም፣ እናንተ ካልበላችሁ፣ ከከሳችሁ፣ ከጎሰቆላችሁ ንጉሥ እኔን ይቀጣኛል። ስለ እናንተ የተሰጠኝ ትእዛዝ ለየት ያለ ነው። መብላት፣ መወፈር፣ ማማር አለባችሁ ሲሉት አይዞህ አይዞህ፣ ለእኛ ከጥራጥሬው ስጠን፣ አንድ ሳምንት ብቻ ፈትነን፣ ሌሎቹ የፈለጉትን አብላቸው፣ እኛ የተለየነን፣ እባክህ ጥራጥሬውን ስጠን። ጥራጥሬ ስንበላ ከእግዚአብሔር ጋር ስለምንበላ የተለየ ይሆናል አሉ። ክብር ለኢየሱስ ይሁን። እስኪ አጨብጭቡ ለዚህ ጌታ። ሃሌሉያ። አይዞህ አሉት። ነገሩ ባግበሰበሰ አይደለም አሉት። የተገኘውን ሁሉ ባም እንደዚህ ባለ ሰው አይደለም አሉት። እኛ ከእግዚአብሔር ጋር እንበላለን፣ ጥሬ ስጠን፣ አንድ ሳምንት ፈትነን አሉት። ሰውየውም ሰማቸው፣ እግዚአብሔር ሞገስ ሆናቸው፣ ጥሬያቸውን በሉ። ከሳምንት በኋላ አራቱን ወጣቶች ይዞ መጣ። ጮማና ጠጅ ሲሰለቅጡ የነበሩትን ይዞ መጣና ሲያያቸው የነ ዳንኤል ፊት ያበራ ነበረ ይላል። ክብር ለኢየሱስ ይሁን። ወዳጄ፣ በለየኸውና በመረጥከው ነገር፣ በማንነትህ ምክንያት መጥነህ በያዝከው ነገር ውስጥ ስኬትህ ይጀምራል። ስኬትሽ ይጀምራል። ባግበሰበሰ አይደለም፣ ባለመ፣ በተስገበገበ አይደለም፣ ከማንነቱ ተነስቶ ይሄ እድል ፈንታዬ ነው ባለ። ክብር ለኢየሱስ ይሁን። የዳንኤል ስኬት እዚህ ጋር ጀመረ። ዳንኤል ምዕራፍ 1ን ስታነቡ በዛ በከላዳውያን ጥበብ ጭምር ዳንኤልን የሚያክል ሰው አልነበረም ይላል። ስኬት ይሄ ነው። ለእግዚአብሔር መጨከን፣ ለቅድስና መኖር፣ በተገኘው ዕድል ውስጥ መስገብገብ ሳይሆን እኔ ማን ነኝ፣ አምላኬ ማን ነው፣ ከእግዚአብሔር ጋር ጥሬ ስቆረጥም ያበራል ፊቴ ብሎ መጀመር ይጠይቃል። ጊዜ ስታገኙ ዳንኤል ምዕራፍ 1ን አንብቡ። እነ ዳንኤል መጥተው ውድድሩ ሲካሄድ እነ ዳንኤል እንደተቀባባ እንዳማረ ሰው ያብረቀርቃሉ።
ለምን እንደሆነ ታውቃላችሁ? እሱ አምላካቸው እግዚአብሔር ከጭካኔያቸው ጋር ጨከነ፣ ከውሳኔያቸው ጋር ወሰነ። ክብር ለኢየሱስ ክርስቶስ ይሁን። ዳንኤል መምረጥ ባህሪው ነው፣ ስብዕናው፣ ማንነቱ ነው። ግብግብ አይልም፣ ሁሉ አያምረውም፣ ጨካኝ ነው። እኔ እስራኤላዊ ነኝ፣ የባቢሎንን ገበታ አልመኝም። የነገስታት ጠጅ ቢሆንም እኔ የነገስታት ንጉሥ ጠጅ አለኝ ይላል። ክብር ለኢየሱስ ክርስቶስ ይሁን። እንደዚህ አይነት ጭካኔ ዘመን የሚሻገር ድል ቁልፍ ነው። ኢየሱስ ጌታ ነው። ይሄ የዳንኤል ማንነት እንደሆነ የምታውቁት ዳንኤል ምዕራፍ 5 ላይ ታገኙታላችሁ። አሁንም ንጉሥ ተጨነቀ። ዳርዮስ አንድ ቀን ቁጭ ብሎ ይሰክራል፣ ይላል፣ ይጨነቃል። አንድ ጉዳይ ገጠመው። በቤተ መንግስቱ ቁጭ ብሎ ከነገስታቱ ከመሳፍንቱ ጋር ከመኳንንቱ ጋር እየበላ እየጠጣ እያለ አንድ ጣት በድንገት መጣችና ግድግዳው ላይ መጻፍ ጀመረች። ንጉሥ ታወከ። የሚያነብ የሚተረጉም ሰው ጠፋ። የዳርዮስ ባለቤት መጣችና ነገረችው። በአባትህ ዘመን አንድ የእግዚአብሔር መንፈስ ያለበት ሰው ነበር አለች። ክብር ለኢየሱስ ይሁን። አንድ የአማልክት መንፈስ ያለበት፣ አንድ መልካም መንፈስ ያለው የሚመርጥ የሚለይ ሰው አለ። እሱን ሰው ጥራውና ይህንን ነገር ይፈታልሃል አለች። ዳንኤል ምዕራፍ 5 ስታነቡ ጠራው። ና ና ና ና ና አለው። በአባቴ ዘመን የሰራኸውን ሰምቻለሁ። አንተ ህልም ትፈታለህ፣ አንተ ምስጢርን ትገልጣለህ። እዛ ግድግዳ ላይ አንድ ጣት የሆነ ነገር ጽፋለች። እሱን ካነበብክ ለአንገትህ የወርቅ ግምጃ አደርግልሃለሁ። እሱን ካነበብክ፣ ትርጉሙን ከነገርከኝ፣ ከጭንቀቴ ካረፍክ ለአንገትህ የወርቅ ግምጃ አደርግልሃለሁ። የሚለይና የሚመርጥ ሰው የተገኘው እድል ሁሉ ልክ አይመስለውም። የተባለው ነገር ሁሉ ልክ አይመስለውም። ቆም ይልና በመንፈስ ይመረምራል። ቆም ይልና በማንነቱ ይመለከታል። ቆም ይልና ከተወለደበት ከእግዚአብሔር ዘንድ አንጻር በፊቱ የመጡትን እድሎች ያስተውላል። ዳንኤል ምዕራፍ 5 ቁጥር 17 እንደዚህ አለ። በአንገትህ ላይ ወርቅ አስገባልሃለሁ፣ እኩሌታዬን እሰጥሃለሁ፣ ከኔ ጋር እንደዚህ አደርግልሃለሁ ሲለው የዚያን ጊዜ ዳንኤልም መልሶ በንጉሱ ፊት እንዲህ አለ ይላል፣ ስጦታ ላንተ ይሁን። አይገርምም? በምርኮ ሀገር፣ በእንግድነት ሀገር፣ በጭቆና ሀገር፣ በባርነት ሀገር ቆሞ ሰው ከእግዚአብሔር ጋር ይጨክናል፣ ይቻላል፣ ይወስናል፣ ይቆርጣል። ግምጃ አረግልሃለሁ፣ ወርቅ አረግልሃለሁ ሲል ቅድም እንኳን ምግብ ነው ወደ ውስጥ ገብቶ ያረክሳል። አሁን ወርቅ ነው። በቃ ጌታ በዚህ ችግሬን ሊፈታ ነው አላለም። ስጦታ ላንተ ይሁን፣ በረከትህን ለሌላ ስጥ። ነገር ግን ጽሕፈቱን አነባለሁ፣ ፍቺውን ምን እላለሁ፣ አስታውቅሃለሁ። ክብር ለኢየሱስ ይሁን። በእግዚአብሔር የሚታመን እንደዚህ ነው። ወርቅ አረግልሃለሁ ሲሉት ቆም ይላል። ምንድን ነው? ከኔ ማንነት ጋር ይሄዳል ወይ? ይህንን እኩሌታ እሰጥሃለሁ ሲሉት ምንድን ነው? No፣ ይጨክናል። እሱ ላንተ ይሁን፣ እኔ ግን ማንነቴን እነግርሃለሁ። ሚስጥርን የሚገልጥ በሰማይ አለ። ክብር ለኢየሱስ ይሁን። ፍቺውን አስታውቅሃለሁ። በአባትህም ዘመን ዛሬም ነገም ሚስጥርን የገለጠ እግዚአብሔር ነው። ፍቺውን እነግርሃለሁ። ስለዚህ ግን የምትከፍለኝ ደሞዝ የለም፣ ይሁንልህ አለ። እናም ገለጠለት። ወጥ ስብዕና ታያላችሁ። በመጠጥ ብትመጡበት የማይሸነፍ፣ በስልጣን ብትመጡበት የማይሸነፍ፣ በወርቅ ብትመጡበት የማይሸነፍ፣ በማንነት የሚጨክን፣ በክርስትናው የሚጨክን፣ የተነገረው ነገር ላይ ሁሉ የማይዘል፣ የማይስገበገብ፣ ቁጥብ የሆነ የሚለይ የሚመርጥ ማንነት ታያላችሁ ዳንኤል ውስጥ ታስተውላላችሁ። ቅድስና ታያላችሁ እዚህ ውስጥ። እኔ እስራኤላዊ ነኝ የእናንተ ምግብ አይገባኝም የሚል ጭካኔ ታያላችሁ።
ያለ መሞዳሞድ ታያላችሁ። ያለ ማመቻመች ታያላችሁ። በእግዚአብሔር ሕይወት መጨከን ታያላችሁ። በዳንኤል ሕይወት እሱ የስኬት ቁልፍ ነው። ከጎናችሁ ላለው ሰው ንገር፣ ለይ፣ ምረጥ፣ ስኬት እዛ ጋር ይጀምራል በሉት። በደንብ ንገሩት። የሚያጋጥምህን ነገር መርምር በሉት። እንደ እግዚአብሔር ሰውነትህ ምረጥ በሉት። ስኬትህ እዛ ጋር ይጀምራል በሉት። ሁለተኛ ምንድን ነው ዳንኤልን ያሳካለት? ምንድን ነው እንዲህ ንጉሥ ሲመጣ ንጉሥ ሲሄድ፣ ዘመን ሲመጣ ዘመን ሲቀየር የማይነቃነቅ የተቃና ሕይወት ምስጢር ምንድን ነው? ሁለተኛ ዳንኤል ክብሩን ለእግዚአብሔር ብቻ ይሰጥ ነበረ። ክብርን መልሶ ወደ እግዚአብሔር ይሰጥ ነበረ። ስለ ድሉ፣ ስለ ስኬቱ፣ ስለ መከናወኑ፣ ስለሚያጋጥመው ክብር፣ ስላንጸባረቀው ፊቱ፣ ስለፈታው ህልም፣ ስለተናገረው፣ ስላነበበው ነገር አንድም ቀን እኔ ብሎ አያውቅም። ዳንኤል እኔነት አልነበረበትም። የለው። ሙያዬ እንደዚህ ያደረገልኝ፣ ኃይሌ እንደዚህ ያደረገልኝ፣ ብርታቴ እንደዚህ ያደረገልኝ፣ ሃይማኖቴ እንደዚህ ያደረገልኝ፣ መጾም መጸለይ እንደዚህ ያደረገልኝ አታገኙበትም። The whole የዳንኤልን መጽሐፍ ብታጠኑት አንድም ቦታ ላይ እኔ የሚል ባለቤትነት አታገኙበትም። ዳንኤል ምዕራፍ 2 አንድ ቀን እንደዚህ ሆነ። ናቡከደነጾር ተኛ። ሙሉ ምዕራፍ 2ቱን ነው የማወራው አሁን። እያሰበ ያለ እንቅልፍ ወሰደው። ጥልቅ እንቅልፍ ውስጥ ገባ። ህልም አለመ። አንድ ህልም አየ። ነቃ። አስጨንቀው። ከበድ ያለ ትርጉም ያለው ስለሚመጡት ዓመታት፣ ስለሚመጣው ዘመን፣ ስለሚሆነው ነገር እንዳየ ገባው። ግን ህልሙ ጠፋበት። እንኳን ፍቺው፣ ህልሙ ፍቺውም የለም። የሚያውቀው ነገር የሚያስጨንቅ የሚያውክ ህልም አይቷል። ጠዋት ተነሳ፣ እረፍትና ሰላም አጣ። ጠራቸው። የከለዳውያንን የባቢሎናውያንን ጠቢባን በሙሉ ሰበሰበ። ማታ ህልም አይቻለሁ አለ። ታውቃላችሁ፣ ንጉሥ ሲጠራችሁ special ሰው ከሆናችሁ ኮስተር ነው የምትሉት። Okay ይላሉ። ማታ ህልም አይቻለሁ። Okay፣ አንገታቸውን ያንቀሳቅሳሉ። በጣም አስጨንቆኛል ይላሉ። ቶሎ ፈተው ለመሾም ነው። ንጉሥ ህልም ነግሯችሁ ፍቺውን ከሰጣችሁት አትጠራጠሩ፣ ቢያንስ ቢያንስ ቆንጆ ምሳ ትበላላችሁ። ያውቃሉ። ይህንም በቂ ልምድ አላቸው። በአባቶቻቸውም ዘመን በባህላቸውም የታወቀ ነው። ያችን ቀን ግን አላወቋትም። ህልም አይቻለሁ። የህልሙን ፍቺ እፈልጋለሁ። ምን ችግር አለው? Okay። ፈገግ ምናምን ሲሉ እጅ ለማውጣት ሲቁነጠነጡ ለመፍታት ህልሙም ጠፍቷል፣ ፍቺውም ጠፍቷል፣ አምጡ አላቸው። ንጉሥ እንዴት ያለ ነገር ይናገራል? ህልም ሳትነግረን ፍቺ ከየት ይመጣል? እኔ በጣም የምወደው የአበሻ የህልም ፍቺ አፈታት ዘዴ አውቃለሁ። እናንተ ታውቁ እንደሆነ አላውቅም። የአበሻ የህልም አፈታት ዘዴ ሲሳይ ነው ይባላል። ማታ በህልሜ እሺ ወንዝ ስሻገር አየሁ፣ ሲሳይ ነው። የሰፈር ሴቶችማ አይፍቱላችሁ። እሺ ውሃው እስከ የት ነካሽ? በዚህ በቀኜ በኩል እስከ ጉልበቴ ድረስ ነክቶ ወደ ላይ በጀርባዬ የተፈናጠቀ። አረ እንኳን በፊት አልሆነ። ምን ነው? ሲሳይ ነው። በቃ እያሻገረሽ ነው። ነገ ለዛ ሰው መታችሁ ማታ በህልሜ በግራዬ በኩል ነክቶ በዚህ በፊቴ ወስዶ አስተኛኝ ስትሉ ሲሳይ ነው አጠመቀሽ። በፈለጋችሁት መንገድ ስትነግሩ በኢትዮጵያ አፈታት ዘዴ ሲሳይ ነው። በቃ ሰዎቹ ሲሳይ ነው ለማለት ሲስገበገቡ ሰውየው ቆለፈው። ህልሙም የለም ፍቺውም የለም፣ አምጡ። ንጉሥ ተቆጣ ይላል እግዚአብሔር ቃል ስታነቡት ዳንኤል ምዕራፍ 2። ፈጃቸው። ፍታ፣ የለም፣ ምታው፣ ግደለው፣ ፍታ፣ የለም፣ ምታው፣ ግደለው፣ የለም። ዳንኤል ሰማ።
ንጉሥ መቆጣቱን እየገደለ እያጠፋ መሆኑን ሰማና ቀስ ብሎ መልእክት ላከ። ንጉሥ ሆይ አትቸኩል፣ አትቸኩል፣ አትግደል፣ አታጥፋ። ለምን ሲባል ችግር የለም፣ ሚስጥርን የሚገልጥ። እስኪ አሜን በሉ ባካቸው። ሃሌሉያ። ሚስጥርን የሚገልጥ በየት አለ? በሰማይ አለ። ጥቂት ቀን ብቻ ስጠን፣ እንጸልያለን፣ አምላካችንን ሚስጥሩን ይገልጥልናል። ሃሌሉያ። እሺ መጸለይ መብትህ ነው፣ ግን እወቅ፣ ህልሙም የለም ፍቺውም የለም። ሲሳይ ነው ማለት አትችልም። ጸልይና አምጣ ተባለ። በሶስተኛው ቀን ይዞ መጣ። እግዚአብሔርም ምስጢሩን ገለጠለት ይላል። መጣ ዳንኤል ኮራ አለ በአምላኩ። ንጉሥ ሺህ ዓመት ንገስ፣ ያየኸው ህልም እንደዚህ ነው። አንድ ሰው ከሸክላ ከብረት ከነሐስ ከወርቅ ተሰራ። እሱ ሲገርምህ አንድ ድንጋይ መጣ ፈጨው፣ ወዘተ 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 አለ ንጉሥ። ትዝ አለው። ፍቺው ምንድን ነው? እንደዚህ ነው ሲል ንጉሥ ተነሳ። Wow በቃ እንዲህ ነው አለ። ጠቢብ ማለት አዋቂ ማለት እንደዚህ ነው ሲለው ዳንኤል ምዕራፍ 2 ቁጥር 20 እስከ 23 በጣም ደስ የሚል ነገር ታያላችሁ። ዳንኤል ደግሞ ተናገረ እንዲህ አለ ይላል፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። እስኪ አጨብጭቡ ለዚህ ስም። ሃሌሉያ። ንጉሥን የሚያክል ነገር አንተ ፊት ቆሞ አይ ዳንኤል፣ አይ ብቃትህ፣ አይ ችሎታህ፣ አይ በአንተ የተገለጠው ምናምን ስለው አይደለም፣ በእኔ አይደለም፣ ከኔ አይደለም፣ ለእኔም አይደለም። ወደ ተመልከት፣ ወደ ሰማይ። ከዘላለም እስከ ዘላለም የማን ስም የተባረከ ይሁን? የእግዚአብሔር። እንዴት የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል። ብርሃንም ከማን ጋር ነው አለ? ከእርሱ ጋር ነው። ጥበብና ኃይልን የሰጠኸኝ እኛም የለመንህን ነገር አሁን ያስታወከኝ አንተ የአባቶቼ አምላክ ሆይ የንጉሡን ነገር አስታውቀኸኛለህና እገዛልሃለሁ፣ አመሰግንሃለሁ። አቤት የዘንድሮ አገልጋይ ቢሆን፣ እችን ህልም የፈታው የዘንድሮ ጴንጤ ቢሆን፣ ህልም ፍቺ ኢንተርናሽናል ቤተ ክርስቲያን ህልሙንና ፍቺውን የመናገር ኮንፍራንስ፣ እናንተም ተሰብስባችሁ እዛ ትሄዱና 09 19 59 ስትባሉ አይ ተሳስቶ ሊሆን ይችላል ብሎ ባለ 29 ሁሉ ይመጣል። አንድ ሰው ተመልከቱ፣ ስላለፈበት ነገር እንኳን እዛ ነው። እኔ የማይል፣ ኃይሌ እንዲህ ያደረገችልኝ የማይል፣ ክንዴና ብርታቴ እንደዚህ ያደረገችልኝ የማይል፣ የአምላኬ የአባቶቼ አምላክ ምስጢሩን ገለጠልኝ፣ ክብር ለዘላለም እስከ ዘላለም የሱ ነው የሚል ኢየሱስ ጌታ ነው። የስኬት ምስጢር እኔነት የሌለበት ህይወት ነው። እኔ የማይል፣ ሁሉ ለእኔ፣ ሁሉ ከኔ፣ ሁሉ በእኔ የማይል፣ ሁሉ ለእርሱ፣ ሁሉ ከእርሱ፣ ሁሉ በእርሱ ነው የሚል፣ ወደ እግዚአብሔር ብቻ የሚያመለክት ኢየሱስ ለዘላለም ጌታ ነው። ዳንኤል እንደዚህ አይነት ማንነት ነበረው። ዳንኤል እንደዚህ አይነት ማንነት ነበረው። የዳንኤል የስኬት ምስጢር ሶስተኛው፣ ዳንኤል የስራም የአምልኮም ሰው ነበር። ደስ አይልም? የስራም የአምልኮም ሰው ነበር። የተመጣጠነ ህይወት ነበረው። ይሰራ ነበር። በሰውና በእግዚአብሔር ፊት ቢመረመር፣ ቢታይ፣ ቢፈለግ፣ ቢለካ፣ ቢቆጠር እንከን የለሽ የስራ ህይወት ነበረው።
እንከን የለሽ የአምልኮ ሕይወት ነበረው። በእግዚአብሔር ይታመናል፣ በእግዚአብሔር ይደገፋል፣ በእግዚአብሔር ይኖራል። ሕይወቱ በአምላኩ በማንነቱ ውስጥ የተሰወረች ናት። ሁሌ ወደ እግዚአብሔር ያመለክታል። ነገር ግን ደግሞ የተመጣጠነ የስራ ሕይወት ነበረው። የተመጣጠነ የአምልኮ ሕይወት ነበረው። ቀጠለ ዳንኤል። ናቡከደነጾር መጣ፣ እንቆቅልሹን ፈታ፣ እግዚአብሔርን አሳየ፣ አለፈ። ብልጣሶር መጣ፣ እንቆቅልሹን ፈታ፣ እግዚአብሔርን አሳየ፣ አለፈ። ዳሪዮስ የሚባል ንጉሥ መጣ። ምዕራፍ 6 ዳሪዮስ መጣ። ታውቃላችሁ፣ ነገስታት ሲመጡ ፖለቲካቸውን ይቀይራሉ፣ አደረጃጀታቸውን ይቀይራሉ፣ ስታፋቸውን ይቀይራሉ፣ ሹመታቸውን ያስተካክላሉ። እናም ዳሪዮስ መሾም ጀመረ፣ ስራ መስጠት ጀመረ፣ ኃላፊነት መስጠት ጀመረ። ሰዎችን እየመለመለ ካቢኔ ማቋቋም ጀመረ። በየወረዳው፣ በየአውራጃው፣ በየግዛቱ በሱ በስራ ቤት ሰዎችን ያስቀምጥ ጀመረ እና ዳንኤልን ሾሙ። ምዕራፍ 6 ቁጥር 1 እና 2ን እናንብብ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሡም እንዳይጎዳ ሦስት አለቃች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ስራ ተሰጠው። መጣ። አሁን ኃላፊነት መጣ። ወደዚህ ስራ የገፋው ባለፉት ሁለት ነጥቦች መንደርደሪያ ውስጥ ነበር። እኔነት የለውም። የተለየ ማንነት ነበረው። የሚመርጥ ማንነት ነበረው። እስራኤላዊነቱን ይጠብቃል። ስለከበበው ነገር፣ በዙሪያው ስላለ ግዞት፣ ሌሎች ስለሚያወሩት ምርኮ ዳንኤል ጉዳዩ አይደለም። እሱ ማንነቱን ውስጡን ይጠብቃል። እስራኤላዊነቱን ይጠብቃል። የተለየ ሕዝብ የንጉሥ ካህን መሆኑን ይጠብቃል። የተመረጠ መሆኑን ይጠብቃል። በዛ የተገነባ ማንነት አለው። ምንም ቢመጣ እዛ ላይ አይደራደርም። እዛ ውስጥ ቅድስናው አለ። እዛ ውስጥ አምልኮ አለ። እዛ ውስጥ እግዚአብሔርን ማክበሩ አለ። ዳንኤል አንደኛ የሚል ጩኸት ከንጉሥ አፍ ሲወጣም እኔ አይደለሁም አንደኛ፣ እግዚአብሔር አምላክ አንደኛ ይላል። ክብር ለኢየሱስ ይሁን። ይሄ ማንነት ወደሚቀጥለው ትልቅ ምዕራፍ አስፈነጠረው። አንድ ንጉሥ መጣ፣ መሾም ፈለገ። 120ዎቹን ወሰደ፣ መረጠ። ወረዳ ወረዳ ላይ፣ አውራጃ አውራጃ ላይ፣ ዞን ዞን ላይ ሾሞ ደልድሎ ሲያበቃ ስራ እንዳይበዛብኝ ሶስት ሰው ፈልጋለሁ። ከነኚህም አንዱ ዳንኤል ነበረ ይላል። ዳንኤል ነበር። መጣ፣ ስኬት ጀመረ። የስኬትን ማማ ተቆናጠጠ። በጣም ቅርብ ሆነ ለንጉሥ። በጣም ወደ መጨረሻው የስልጣን ጫፍ ላይ ተጠጋ። በርካታ ድሎች፣ በርካታ ማዘናጊያዎች፣ በርካታ ማስነፊያዎች ወደ ተቀመጡበት፣ ሰዎች እኔነትን በደንብ ወደሚለማመዱበት ጫፍ ተጠጋ ዳንኤል። መጽሐፍ ቅዱስ እዛ ቦታ ላይ የነበረውን የዳንኤልን ስብዕና እንደዚህ ብሎ ይናገራል። ዳንኤል ምዕራፍ 6 ቁጥር 4። እሱን ክፍል በደንብ እንድታነቡ ትፈልጋለሁ። የዚያን ጊዜም ይላል። ይሄ በጣም ጠቃሚ አያያዥ ሐረግ ነው በመጽሐፍ ቅዱስ አጠናን። በዚያን ጊዜም፣ በየትኛው ጊዜ? ወደ ንጉሥ የመጨረሻው ስልጣን በተጠጋ ጊዜ፣ ስኬትና ድሎት በጀመረው ጊዜ፣ ድምፁንና ኮቱን መቀያየር በሚችልበት ጊዜ፣ ከሱ በላይ ንጉሥ ብቻ በነበረበት ጊዜ፣ ሰው ሁሉ በሚመኝበት የስልጣን ጫፍና ማማ በደረሰበት ጊዜ፣ ገንዘብ ምን ምን በፊቱ በሚያልፍበት ጊዜ፣ የመከናወንና የስኬት ምዕራፉ ሲጀመር በዛን ጊዜ አለቆቹና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበረና። እነኚህ ቃላት በጣም ጠቃሚ ናቸው። አሁን የታመነ ነበረና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። አራት ነገር፣ ዳንኤል የታመነ ነበር። የስኬት ደጅ ስትቀርበው፣ የስኬት ማማ ወደ እሱ ጠጋ ስትል፣ የእድል ሁሉ ጫፍ፣ የመበላሸት ሁሉ በር፣ የማድረግ አቅም ሁሉ እሱ ጋር በደረሰ ጊዜ ዳንኤል አንድ ነገር ነበረው፣ የታመነ ነበር። ምን ማለት ነው? ምን ማለት ነው? ስራውን ያውቅ ነበር። የሚሰራውን ያውቅ ነበር። ምን ሊያደርግ እዚያ ጋር እንደተቀመጠ ማንነቱን፣ እግዚአብሔር በፊቱ ያመጣውን እድል ያውቅ ነበር። ዳንኤል የታመነ ነበር። ምንም ከማንነቱ፣ ከተገነባበት፣ ካደገበት ስብዕናው፣ ከተለየበት ሕይወቱ፣ ከእስራኤላዊነቱ ወለም ዘለም ያደርገው ዘንድ የማይችል አምላኩንም ንጉሱንም ጠብቆ መኖር የቻለ ሰው ነበረ። ብዙዎቻችን ይሄ ይጎለናል፣ መታመን ይጎለናል። በምንደርስባቸው ስፍራዎች፣ እግዚአብሔር እኛን በሚያስቀምጥባቸው ቦታዎች፣ እግዚአብሔር በፊታችን በሚሰጠን እድል ውስጥ ሚዛን እንስታለን። ሰውን ለማስደሰት እግዚአብሔርን እንበድላለን። ራሳችንን ስሜቶች በእግዚአብሔር ቃል ውስጥ እንሰውራለን። ትጋት የለንም፣ አንታመንም። በድህነቱ ዘመን፣ በችግሩ ዘመን 12 ሰዓት ተነስቶ የአቅሙን ይሞክር የነበረው ሰውዬ ትንሽ ስትሉት እንቅልፋም ይሆናል። አይተጋም፣ አይሰራም። እግዚአብሔር ሆይ በር ክፈትልኝ፣ እድል ስጠኝ የነበረው ሲል የነበረው ሰውዬ እግዚአብሔር ሲከፍትለት አያስተውልም። እግዚአብሔር በከፈተለት ስፍራ ላይ በትጋት መመላለስ አይችልም፣ አይችልም። አንድ ጊዜ ስዊዘርላንድ ሀገር አንድ ቤተ መንግስት፣ ቤተ መንግስት እንኳን ባይባል የመኖሪያ ቤት የነበረ ቦታ የመጎብኘት እድሉ ገጥሞኝ ነበረ። ቪላ አንስታይን ይባላል። አንስታይን ይኖርበት የነበረው ቪላ። አልበርት አንስታይንን ታውቁታላችሁ መቼም፣ የፊዚክስ ባለቤት ነው። የዓለም የብዙ ግኝቶች መሰረት ጀማሪ እሱ ነው። ቪላ አንስታይንን በምጎበኝበት ጊዜ ቤቱ ውስጥ እሱ በነበረበት ዘመን ዓለምን የቀየሩትን የፊዚክስ ቀመሮች የሰራባቸው ነገሮች ተቀምጠው ነበር። በብዛት እንደዚህ ተቀምጠው ነበር። ወረቀቶቹ፣ በእጅ የጻፋቸው ጽሁፎች፣ በጽሁፎቹ መካከል የነበረው መለያየት፣ መሽጎርጎር፣ ይሰራበት የነበረው አሮጌ ጠረጴዛ፣ የእንጨት ወንበር በደንብ ተቀምጠው ነበረ። እንደዛ ከተቀመጡት ወንበሮች አለፍ ብላ አንድ ሌላ ኩርሲ ደግሞ ተቀምጣ ነበር እና አስጎብኛችን ይነግረናል። ሰር አልበርት አንስታይን እዚህ ጋር ቁጭ ብሎ ይሄንን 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 የዓለም ቀመር፣ ዓለምን የቀመረውን ቀመር እዚህ ጋር ቁጭ ብሎ ነው የሰራው። እና ሲጽፍ ደግሞ እሱ ሰዓት ይጽፋል። ከሌሊቱ 9 ሰዓት ከ16፣ ከሌሊቱ 11 ሰዓት ከ10 ምናምን እያለ ይጽፋል። ስንመለከት ይኸውላችሁ ይሄንን እዚህ ጋር ነው የቀመረው፣ እዚች ደረቅ ወንበር ላይ ቁጭ ብሎ ነው የቀመረው፣ ከሌሊቱ 7 ሰዓት ላይ ነው የጻፈው ይላል። ወደዛ ስንደርስ ዝብርቅርቅ ይልበታል፣ የእጅ ጽሁፉ ይደክማል፣ ያስታውቃል፣ ዝንጉርጉር ይላል። ይሄንን ከሌሊቱ 10 ሰዓት ላይ ነው የቀመረው ይላል። እዚህ ጋርም እንደዚህ ነው ይላል። አየን አየን አየንና ተገረምን። ያለ ሶፋ፣ ያለ ተሽከርካሪ ወንበር፣ ያለ ኮምፒውተር እስከ ሌሊቱ 7 ሰዓት፣ እስከ ሌሊቱ 9 ሰዓት ቁጭ እያሉ መጻፍ። አዎ፣ እጅ እየደከመ እጅ እየዛለ ቀመር መቀመር፣ ፊዚክስ መስራት። አዎ፣ እሺ። ከዛስ እችን ኩርሲ ያያችኋት? አዎ። እዚህ ጋር ደግሞ ተንበርክኮ ይጸልይ ነበረ። አጨብጭቡ ለእግዚአብሔር ባካችሁ። ሃሌሉያ። የተመጣጠነ ህይወት ታያላችሁ። የታመነ ህይወት ታያላችሁ። ይህንን ዓለም የቀየረውን ፊዚክስ የሰራው ሰውዬ ቀምሮ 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 ሲዞር እኔ አይልም፣ ይንበረከክና ለእግዚአብሔር ለአምላኩ ደግሞ ይታመን ነበረ። ያን ቀን ራሴ ናቅኩት። አቤት የኛ ትምክት፣ አቤት የኔ መኮፈስ፣ አቤት የኛ ባዶነት።
ሁለት ገጽ ወረቀት ጽፈን ሶስት ገጽ ካነበብን እኮ ያለኛ ሰው የለም። ዛሬ ደክሞኛል እንላለን። ሰው እጁ ሲንቀጠቀጥ ጽፎ ሲያበቃ ይንበረከካል፣ ይተጋል፣ ይታመናል፣ ይሰራል፣ ይበረታል። እናም ይኸው ዛሬ እሱ ከሞተ ከስንት ዓመት በኋላ እሱ የጸለየበትን ኩርሲ ለማየት፣ እሱ የተቀመጠበትን በርጩማ ለማየት ገንዘብ ከፍለን እንሄዳለን። እግዚአብሔር ስትታመንለት እንኳን ኖረህ አልፈህም ታሪክህን ይጠብቃል። ጴንጤ ሰንፏል፣ ሰንፏል። ምንም ድብብቆሽ የሌለው የእኛ ማንነት ይሄ ነው። እና ውሰድ ብለህ አሁን ሮጠህ እዚህ ትመጣለህ። ምንም የለም እዚህ። ስራ፣ ትጋ፣ ታመን፣ በርታ። ዳንኤል ይሄ ነው በቃ፣ የታመነ ነው። የተሰጠውን ይሰራል። እግዚአብሔር ባስቀመጠው ስፍራ ይሰራል። ንጉሥ ቢመረምረው ታምኗል። እግዚአብሔር ቢመረምረው ታምኗል። ጓደኞቹ ቢመረምሩት ታምኗል። የታመነ ሕይወት ነበር። ይሄ ብቻ አይደለም። ይሄ ብቻ አይደለም። በሚገርም ሁኔታ ዳንኤልን ስህተትና በደልም አልተገኘበትም ይባላል። ገዢ አድርገህ፣ አስተዳዳሪ አድርገህ፣ ንጉሥ ጋር አስጠግተህ ስልጣን ሰጥተህ ሰው እንዴት ስህተት ያጣል? ሰው እንዴት በደል ያጣል? ሰው እንዴት ድካም ያጣል? ሰው እንዴት ስንፍና ያጣል? ያ አዎ ዳንኤል ይመሰክራል። አይቻላል፣ ይቻላል። በእግዚአብሔር ታምኖ ለሰራ፣ በእግዚአብሔር ታምኖ ለጨከነ፣ በእግዚአብሔር ታምኖ እግዚአብሔር ባስቀመጠው ስፍራ ለወጣ ሰው ይቻላል። አይሸነግልም ራሱ። በጓደኞቹ ቢመረመር ስህተት አይገኝበትም፣ በደል አይገኝበትም። ጥንቅቅ አድርጎ ያስተውላል። ጥንቅቅ አድርጎ ይመረምራል። እግዚአብሔር በዚህ ስፍራ አስቀምጦኛል ይላል፣ ስራውን ይሰራል። ንጉሥ ሲያየው ዳንኤል ይሰራል፣ ይተጋል፣ ስንፍና አይገኝበትም፣ አይበድልም ማለት እንደዛ ነው። የበደል አይነቶችን ታውቃላችሁ? ስንፍና፣ ውሸት፣ ማታለል፣ መሸንገል የበደል አይነቶች ናቸው። እነኚህ በሰው ውስጥ የሚሰነብቱ ባዶነቶች፣ ከንቱነቶች ናቸው። ዳንኤል የለበትም እና ያሸንፋል ዳንኤል። እኔ የሚገርመኝ እሱ አይደለም፣ እሱ አይደለም። ሰበብ ሲፈልጉበትም አይገኝበትም ነበር ይላል። ምን አይነት የህይወት quality እንዳለው አላውቅም። እንደኔና እንደናንተ ሰበበኛ አለ እንዴ? ማታ የምናቅድ ጠዋት የማንሰራ፣ ዛሬ የምናወራ ነገ የማንተገብር፣ ሞራል ብቻ፣ ወሬ ብቻ፣ ተስፋ ብቻ። ይሄ ድህረ ዘመናዊነት ደግሞ መጣ፣ ተስፋ ይቸረችርልናል። ትሄዳለህ፣ ትጥሳለህ፣ ትጠረምሳለህ፣ ትሮጣለህ፣ ትበራለህ ምናምን ምን ያደርጋል? እግዚአብሔር አይናገርም አላልኩም። እግዚአብሔር አያስኬድም አላልኩም። ምስክር ነኝ እኔ። እግዚአብሔር ይናገራል አምናለሁ። ግን እግዚአብሔር እንደዛ ካለ በኋላ መተኛት አይሰራም። ጴንጤ የተቸገረው እዛ ነው። እግዚአብሔር ተናግሮ፣ እግዚአብሔር መጥቶ ቆስቁሶ፣ እግዚአብሔር እንደዚህ አድርጎ፣ no, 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 no brother፣ ከአምላካችን ከእግዚአብሔር ጋር የምንሰራ ነንና ተብሎ ተጽፏል። ጴጥሮስ ሲጽፍ እንደዚህ አይደለም የሚለው? ከአምላካችን ከእግዚአብሔር ጋር የምንሰራ ነንና፣ አብረን ነው የምንሰራው። አብረን ሰራተኞች ነን እኛ። እግዚአብሔር ሲናገርህ መልካም ነው። አትተኛ፣ ተነስ፣ በርታ፣ ትጋ። ሰበብ እስከማይገኝብህ ድረስ፣ ማንም ሊከስህ እስከማይችል ድረስ፣ ራስህ ራስህን መውቀስ እስከማትችልበት ድረስ ትጋት ባንተ ውስጥ ይሁን። ዳንኤል እንደዛ ያውቃል። የዳዊትን መዝሙር በእንግድነትህ ሀገር ስርዓትህ መዝሙር ሆነችኝ የሚለውን ያውቃል። ግን መዝሙር ሆነችኝ ብሎ ዘምሮ አይተኛም። ይኖረዋል ያንን ኑሮ፣ ይኖረዋል ያንን ኑሮ። ዳንኤል ምዕራፍ 6ን ስታነቡ ይሄ ዳንኤል ሰበብ አልተገኘበትም፣ ስህተት አልተገኘበትም፣ በደል አልተገኘበትም። አይገርምም?
የታመነ ነው። የሥራ ሕይወቱ የተሳካ ነበረ፣ ልክ ነበረ። ቢመዘን ቢፈተሽ ቢመረመር ትጋትን አታጡበትም ነበረ፣ ስንፍና የለው። ብርታትን አታጡበትም ነበረ፣ ዝለት የለውም። የዳንኤልን ሕይወት ስትመረምሩ ሰውም እግዚአብሔርም ንጉሥም ባልንጀራም ሲመለከቱት ወጥ ነው። ግን አንድ ስህተት አገኙበት። አሁን ስለዚህ እንደዚህ አሉ። ምዕራፍ 6፣ ዳንኤል ምዕራፍ 6 ቁጥር 5፣ እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሰበብ አናገኝበትም አሉ። በቃ ሌላ ሰበብ የለበትም ጴንጤው ዳንኤል። አንድ ድካም እሱ ላይ ሊያገኙ ያገኙት እችን ነች። ከአምላኩ ሕግ በቀር ብለው እዛች ላይ ሸረቡበት። ጥበብን ተጠበቡና ንጉሡ ዳርዮስ ጋር ገቡ። ንጉሡ ሺህ ዓመት ንገስ፣ አሜን። በዚህ ወር ካንተ ውጪ ማንም ወደ አምላኩ እንዳይጸልይ፣ ኔትወርክህ እንዳይጨናነቅ፣ አንተ ብቻ እንድትሰማ፣ አንድ ሰው ሲጸልይ ብታገኝ እሱ ወደ አንበሶቹ ጉድጓድ ይጣል፣ ይገደል። ንጉሡም ደስ አለው። እሺ ይህንን ሕግ አትምልን፣ አተመላቸው። አዋጅ ተደርጎ ወጣ። አንድ ሰው በዚህ ወር እንዳይጸልይ፣ አንድ ሰው ወደ አምላኩ እንዳይናገር ከንጉሥ በስተቀረ። ዳንኤል ሕጉን ሰማ። ወደ ምስራቅ ሄደና መስኮቱን ወለል አድርጎ ከፈተ። እዚህ ላይ አንደራደርም አለ። እዚህ ላይ ስህተት አይደለም፣ በደል አይደለም፣ የፈለጋችሁትን አገኘዋልና መስኮቱ ወለል አድርጎ ሰገደ፣ አመለከ። ክብር ለኢየሱስ ክርስቶስ ይሁን። የተመጣጠነ ህይወት ይሉሃል ይሄ ነው።